ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና የቀደምት መጽሐፍ ባለቤቶች ነብዩንና ተልኳቸውን ጠንቅቀው እንደሚያውቁ አላህ በምሳሌ መልክ ከአብራካቸው የተወለዱላቸውን ልጆቻቸውን የሚያውቁትን ያህል በእርግጠኝነት ያውቃሉ ሲል አጋለጣቸው። እና እዚህ ላይ ዑመር ኢብኑ አልኸጣብ ይህንን የአላህን አባባል እስቲ ልጠይቅና ባለሙያ ላረጋግጥ ብለው አብዱላህ ኢብኑ ሰላም የተባሉ ኻኻም የይሁዶቹ ባባስ ነበሩ። አላህ ሂዳያ ሰጥቷቸው ሰልመዋል። እሳቸውን ሂደው ጠየቋቸው እና አስአሉከ ቢላሂ አብደላህ አሏቸው። እና አላህ እንደዚህ ይላል፣ እውን አንተ ከመስለምህ በፊት ስለ ነብዩ መሐመድ የዚህን ያህል ልጅህን የምታውቀውን ያህል በእርግጠኝነት ታውቅ ነበረ ብለው ጠየቁት። አሁን እንደ ሙስሊም ሆነ ነው፣ አሁን አይደለም የምጠይቅህ፣ ወትሮ የነበርክበትን አቋም እንድትነግረኝ እፈልጋለሁ አሏቸው። በሚሏቸው ጊዜ አብዱላህ ደግሞ በተጠበቁት በላይ ነው መልስ የሚሰጡት ማለት ነው። ጌታ ያዕሪፉነሁ ከማ ያዕሪፉነ አብናአሁም ያለው ለዑሙም አህባር ይመስለኛል አሉ። እንዲሁ ለማንኛው ለአጠቃላይ የአህለል ኪታብ ዑለሞች በዚህ ደረጃ ያውቁታል ለማለት ፈልጎ ይመስለኛል። ኸዋሶቹ ግን ከዚህ በላይ ነው አሉ። ለየት ያሉት በጣም በእውቀት የመጠቁት ከዚህ በላይ ነው የምናውቀው። አላህ ግን ሁልጊዜ በአክተርያ ነውና የሚያብረው የአብዛኛዎቹን ለመግለጥ ይመስለኛል አሉ። እሺ እንዴት ነበረ ያንተ በግልህ ሲሏቸው እኔማ ልጄን ከማቀው በላይ በብዙ እጥፍ ነው የማቀው መሐመድን አሉ አለይሂ ሰላም። እንዴት አታጋን ነው እንጂ አሉ። አይ ማጋነን አይደለም ማስረዳት እችላለሁኝ አሉ። እሺ እንዴት ነው ሲሏቸው ልጄ እንግዲህ ባለቤቴ ናት አርግዛ የወለደችልኝ፣ ይህቺ ሚስቴ መቼም ታንተ ነው የተረገዘልህ ብላ ቤቴ ስለወለደችው ነው ልጄ ብዬ የተቀበልኩትና ያመንኩት አለ። ይህቺ ሴት አላህን ካልፈራች ከሌላ ሰው ጸንሳ የሌላ ሰው ልጅ ልትሰጠኝም ትችላለች፣ ሴቷን አምናለሁ። ይሄ ግን የሙሐመድን ሪሳላ የነገረኝ ረብል ዓለሚን ነው። ሚስቴ የነገረችኝ ነው ማወዳደረው አላህ ከነገረኝ ጋር አለ። ተውራት ላይ አላህ ያስቀመጠው ስም ተመልክ አድርጎ ነው። ያ ስሙ አህመድ ይባላል፣ ባህሪው ይሄ ነው፣ ቁመቱ፣ መልኩ፣ ጸጉሩ ሳይቀር ነው የተነገረው። ስለዚህ ሚስቴ ኢህቲማል አለ ሊሆንም ላይሆንም የሚችል ነገር ነው። የኔ ሁሉ ሰው ቤቱ የተወለደለት ልጅ የኔ ነው ማለት አይችልም። ማረጋገጫ ከተፈለገ ጥናት ቢደረግ ወይ ደግሞ ቢመረመር ሌላ ነው የሚሆነው ማለት ነው። ለምን ሴቶች በትዳር ላይ ሊባልጉ ይችላሉና ማለት ነው። እኔ ግን ረበል ዓለሚን ይዋሻል የሚባል ሰምቼ አላቅምና የሱን ከሚስቴ በላይ ምስክርነቱን ስለማምነው እሱ በተውራት ያስቀመጠውን ነገር ከዚህ በላይ ነው የማምነው በማለት መልስ ሰጡ። ያኔ ዑመር በደስታ ግንባራቸውን ሳሟቸው ይላል። እና እንዲህ አይነት እንግዲህ ሸፍጠኞች ናቸው። አሁንም እንግዲህ በዛ ደረጃ የሚያውቁ ቀሳውስቶችና ኻኻሞች አሉ በአለም ዙሪያ። ይህን እያወቁ እንጂቦች ለመኖር ሲሉ አሁን ይሄንን ሀቅ ረግጠውት ይኖራሉ ሁሉ ጊዜ ማለት ነው። አንዳንዶቹ አላህ አልፎ አልፎ ሲዳያ ሲሰጣቸው አሁንም ይመሰክራሉ። አሁን እንደዚህ ብሏል እያሉ ታሰለሙ በኋላ ይናገራሉ ሲደብቁት የኖሩትን ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንዲህ አይነቱን እንግዲህ እውነት አላህ የሐረመው ሸቂይ ወትሮውንም አልታደለም፣ እሱ ምንም አይደለም። ግን አላህ የሰጠው ሙስሊም የሆነ ሰው ይሄን ሐቅ ካወቀ በኋላ እንደገና ለአንድ ሰሞን ደስታ ለማትረባ ነገር ተብሎ እንዴት አድርጎ ሐቅን ከባጢል ጋር ይበርዘዋል? እውነቱን ቁልጭ አድርጋችሁ ወቁ፣ ካልሆነ ደግሞ ታልሆነላችሁ ጣሉት፣ የሚያነሳው አያጣም ነው የሚለው አላህ Subhanahu Wa Ta'ala። ወመን አظለሙ ممن افترى على الله كذبا አይዋ الذين خسروا انفسهم እነዚያ ራሳቸውን ለመክሰር ያማራቸው ይላል። እንግዲህ ጀሚዑ الكفار والمشركين واهل الكتاب ይገባሉ እዚህ ውስጥ ማለት ነው። የሙሐመድንና የሪሳለተ الاسلامን ጉዳይ ካወቁና ካረጋገጡ በኋላ በተለያየ ምክንያት አንቀበልም ያሉ ሰዎች ከሁሉም በፊት የራሳቸው ጥላት ናቸው፣ ራሳቸውን ለኪሳራ ያዘጋጁ ናቸው ይላል። ሙሐመድን ሳያምኑበት በመቅረቱ አይጎዳም። እሱ ሪሳላውን አድርሷል፣ ወረታውን ከጌታው ያገኛል። ግን ይህንን የመሰለ ቁልጭ ፍንትው ያለ ሐቅ አንቀበልም ብለው በመሸፈት ራሳቸውን ለኪሳራ የዳረጉት ሁሉ አይቀበሉትም ይላል ማለት ነው። ፈሁም ላ ዩእሚኑን እነሱ የማመን እድል የላቸውም። ለምን? አለማወቅ ሳይሆን ችግራቸው ሽፍጥና ምቀኝነት ነውና። ስለዚህ ለማመን ያልፈለገ ሰው አውቆ የተኛ ሰው ቢጠሩት አይልም ይባላል።
ለማመን እስካልፈለገ ድረስ ማን በግድ ሊያሳምነው የሚችል የለም። እና እነዚህ ሰዎች ተዘላለሙ ተጀነተ ነዒም ይልቁንስ የአንድ ሰሞን ደስታና ማዕረግ ይሻለናል ብለው ራሳቸውን ያው ሽፍጥ ውስጥ አስገብተዋል። በመሆኑም እነዚህ የራሳቸው ጥላቶች ናቸው። አለዚነ ኸሲሩ አንፉሰሁም። ሰው ብዙ ጊዜ ሌላን ሰው የሚበድለው ራሱን ለመጥቀም ሲል ነበር። እነዚህ ግን ሌላውን ሳይጎዱ ራሳቸውን የሚጠቅሙ ናቸው ማለት ነው። እና በመካዳቸው የሚጎዳላቸው የለም፣ ራሳቸውን ለኪሳራ ያጋልጣሉ እንጂ። በመሆኑም የማመን እድል የላቸውም። ፈለማ ዛጉ አዛገ አላሁ ቁሉበሁም እንዳለው ጥሜትን መርጠዋል። ያን የመረጡትን ጥሜት አላህ አጽድቆላቸዋል ማለት ነው። ኸተመ አላሁ ዐላ ቁሉቢሂም እንደሚለው ሐቁና ባጢሉ ጎን ለጎን እንደዚህ ቁጭ ብሎ ግልጽ ሆኗል። የትኛው ትመርጣለህ ስትለው የማያውቅ ሰው ከሆነ የተሳስቶ ያልሆነ ሊመርጥ ይችላል። የሚያውቅ ሰው ከሆነ ግን ወርቅና ፉም በሳህን አቅርበህለት ተዚህ ተሁለቱ የምትፈልገውን ውሰድ ብትለው እሳቱን የሚመርጥ ከሆነ ይሄ ሰውዬ የራሱ ጥላት ነው፣ ለኪሳራ ራሱን ያዘጋጀ ማለት ነው። ስለዚህ የሱን ጉዳይ እያወቁ የሚክዱ ሰዎች የራሳቸው ጥላት ናቸው። ሰው ደግሞ የራሱ ጥላት የሆነን ሰው ማን ነው ሊያድነው የሚችለው ይልሃል ማለት ነው። ወመን አظለሙ ላ አሐደ አظለም፣ ደግሞ በዚህ ምድር ላይ የመጨረሻ ግፈኛና በደለኛው ማን ነው ተብሎ ቢፈለግ ይላል ሚመን افترى على الله كذبا፣ በአላህ ላይ ውሸት ተቀጠፈ ሰው የበለጠ ግፈኛ አይገኝም ይልሃል ማለት ነው። አው ከዘበ ቢአያቲህ፣ ወይም ደግሞ የአላህን አንቀጾችና ተአምሮች ከካደው ሰው የበለጠ ወይም የባሰበት ግፈኛ ሊገኝ አይችልም ይላል። ይሄን ያለበት ምንድነው? አሁንም እነዚህ ጥላቶቻቸው ሲከራከሯቸው አንተ እኮ አላህ ልኮህ አይደለም፣ አንተ ራስህን ለመሾም ብለህ ነው፣ በእኛ ላይ አለቃ ለመሆን በእኛ ላይ ለመንገስ ብለህ ይሄን ፈሊጣ መጣህ፣ በአላህ ላይ እየዋሸህ ነው ያላከህን ይሏቸው ነበረ ማለት ነው። እንደገና ደግሞ ወደ ሪሳላው ሲገቡ ይሄ የምታነበውና የምታነበንበው ዜማ ደግሞ ሲህር ነው፣ ሽዕር ነው፣ ካህና ነው ይሏቸው ነበረ ማለት ነው። ለዛ መልስ ነው ይሄ አያት የመጣው። ምን አለ? ወመን አظለሙ ሚመን افترى على الله كذبا፣ በዚህ ምድር ላይ ውሸትን በአላህ ላይ ተቀጠፈ የበለጠ ማንም በደለኛ የለም። እናንተ እንደምትሉት ቢሆን ማለት ነው። እናንተ እንደምትሉት ቢሆን የሰውዬ አላህ ሳይመርጠውና ሳይልከው ነብይ ነኝ ብሎ ተነስቶ ከሆነ ይሄ ሰውዬ አظለመ الناس ነው ማለት ነው። ደግነቱ አይደለም እንጂ እንግዲህ ነብይ ሳይሆን አንድ ሰው ነብይ ነኝ ካለ በአላህ ላይ የሚዋሻ አወናባጅ ነው ማለት ነው። በፈጣሪና በፍጡር መካከል ጣልቃ ገብቶ የሚያወናብድ ነው ማለት ነው። ስለዚህ እናንተ እንደምትሉትማ ይሄ ሰውዬ ሳልከውና ሳልወክለው ነብይ ነኝ ብሎ ተነስቶ እየበጠበጣችሁ ከሆነ አዝለመ الناس ማለት እሱ ነው። ግን እንደዛ አይደለም ጉዳዩ ይላቸዋል ማለት ነው። ይሺ እኔ እንግዲህ አላህ ሳይልከኝ ተልኬያለሁኝ ብዬ እንትን ታልኩኝ አዝለመ الناس ሆንኩኝ በዚህ አያት መሰረት ማለት ነው። አው ከዘበ ቢአያቲሂ፣ ሁለተኛው አንቀጽ ደግሞ ወደ እናንተ ይመጣል። እኔ ደግሞ ባጋጣሚ እናንተ እንደምትሉት ሳይሆን እውነተኛ ነብይ ሁኜ ከተገኘሁኝና ያመጣሁትን አያት የሚያስተባብል ሰው ከተገኘ ደግሞ እሱ ደግሞ በተራው አዝለመ الناس ይሆናል። በዚህ እንወዳደር ማለታቸው ነው። እናንተ እንደምትሉት ነብይ ሳልሆን ነብይ ነኝ ብያችሁ ከሆነ አዝለመ الناس ባለውን ስም እኔ ወሰድኩላችሁ ማለት ነው፣ ተገላገላችሁ። እኔ ደግሞ ነብይ ሁኜ እናንተ ያመጣሁትን አያት ያልተቀበላችሁ ከሆነ አዝለመ الناس የሚለው ወደ እናንተ ይመጣል። በዚህ እንግዲህ እንስማማ ብለህ ጠይቃቸው ይላል ማለት ነው። እና ያለው ተጨባጭ ሁኔታ ሁለተኛው አማራጭ ነው ማለት ነው። የመጀመሪያው ሰውዬ ሳይላክ ተላኩኝ አላለም፣ በተረጋገጠ መልኩ አላህ ልኮታል ማለት ነው። ግን አላህ የላከውን ሰውዬ ይዞት የመጣውን ተአምር አንቀጽ እና ሙዕጂዛ ሲህር ነው ሽዕር ነው ካህና ነው እያሉ የሚዘላብዱ ሰዎች እነሱ ናቸው አዝለሙ ወደሚለው ማጠቃለያ መጣ ማለት ነው። إنه لا يفلح الظالمون أيا كان። እንግዲህ ዟሊም የሆነ ሰው መቼም እውነትን እያወቀ የሚደባብቅና ወይም የሚሸፍት ሌሎችን የሚያወናብድ ሰው እናንተ መሆናችሁን ይሄ መቼም ዟሊም አይቀናውም፣ በዚህ እንስማማለን አይደል በላቸው ይላል። አዎ ዟሊም አይቀናውም። ስለዚህ ዟሊሙ ማን እንደሆነ ነገ ይለያል። ግን በዟሊም የማይቀናው መሆኑን አላህ የረገመው መናጢ መሆኑን ሁላችንም እንስማማበታለን በልና ተዋቸው። ከዛ በኋላ ሁሉም ራሱን ይፈትሽ ማንም ዟሊም እንደሆነ ማለት ነው።
ወየውመ ነሕሹሩሁም ጀሚዓ እዝኩር ለሁም ያ ረሱለና፣ በተጨማሪም አውሳ ያስገንዝባቸው። የውመ ነሕሹሩሁም ጀሚዓ ነገ በዓለም አቀፉ መድረክ ላይ ሁላቸውንም ከያሉበት አሰባስበን ለፍርድ ስናቀርባቸው ምን እንደሚያጋጥማቸው ከወዲሁ አስገንዝባቸው ይላል። እንደዛሬው ዝም ብሎ በውሸት መዘላበድ አይደለም። ነገ የዓለም ህዝብ ሰዎችም ጅኖችም አወሉም አኺሩም በላይነል በላይን ህዝብ ሰው አንድ ሜዳ ላይ ተሰብስቦ ሁላችሁም የሰራችሁትንና ያወራችሁትን ዛሬ ይነገራችኋል የሚባለው ትልቁ መድረክ በሚመጣ ጊዜ ምን እንደሚያጋጥማችሁ ከወዲሁ አስቡበት ብለህ አስገንዝባቸው ይላል። ሁሉም ሰው በአንድ ሜዳ ላይ ተሸክፎ ይቆማል። ثم نقول للذين أشركوا ያኔ በዛ ታላቅ ዓለም አቀፍ መድረክ ላይ በሽርክ ላይ ለኖሩ ሰዎች የሚከተለው መግለጫ ይሰጣቸዋል ከረበል ዓለሚን ይላል። ምን ሲል አይነ ሹረካኡኩም الذين ኩንቱም ተዝዑሙን፣ እናንተ በዱንያ ላይ ያላችሁ የጌታ መብት ተካፋይ የምታደርጓቸው የነበሩትና ስትማጎቱላቸው የነበራችሁት አማልክቶቻችሁ ወይም ጌቶቻችሁ የት አሉ? ዛሬ በዚህ በጭንቁ ቀን ይደርሱልናል ሀኡላይ ሹፋኡና ትሉ አልነበረም እንዴ? እናንተ መጣችሁ አሽከሮቹ፣ አለቃዎቹ፣ ገላጋዎቹ፣ ሻሸማጋዎቹስ የት አሉ ተብሎ ጥያቄ ይቀርብላችኋል። እስቲ አሁን ይድረሱላችሁ ማለት ነው። ያኔ ምን ይበቃችኋል? እህን ጊዜ ብታስቡበት ይሻላል ይሄን ነገር አሁን ፉርሶ አላችሁና። የዛ ጊዜ ግን ብትወጡ ብትወርዱ ብታለቅሱ የሚገኝ ነገር የለም። በዛች ቀን በዛች ፈታኝ መድረክ ላይ በዱንያ ላይ ያላችሁ በእኔ በጌታችሁ ስታጋሯቸውና እኔ ጋር ስታወዳድሯቸው የነበሩት የውሸት አማልክቶቻችሁ የት አሉ ብዬ በምጠይቃችሁ ጊዜ እጅን ማጣፊያ እንዳያጥራችሁ ከወዲሁ መልሱን ለማዘጋጀት አስቡበት ብለህ ንገራቸው ይላል። ተዝዑሙን ማለት ተክዚቡነ ቢኡሉሂየቲሂም አምላክ ያልሆኑትን አምላክ ናቸው፣ የጌታ ገላጋይ ሸማጋይ ተብሎ ያልተመደቡትን ባለስልጣን ባለማዕረግ ናቸው ብላችሁ ስትዋሹና በውሸት ስትከራከሩላቸው የነበሩት አማልክቶች የታሉ ተብላችሁ እንደምትጠየቁ ከወዲሁ አስቡና ተዘጋጁበት በላቸው ይላል። ثم لم تكن فتنتهم ይሄ እንግዲህ አጣብቂኝ የሆነ ከባድ ጥያቄ በሚመጣ ጊዜ መልሳቸው ሊሆን አይችልም በዛ ዕለት ኢላ አንቃሉ ማለት እንጂ ወላሂ ረቢና ማ ኩና ሙሽሪኪን በአላህ በጌታችን እንመናለን እኛ በአንተ መብት ላይ ማንንም አጋሪዎች አልነበርንም ብለው የውሸት ምስክርነት ይሰጣሉ ማለት ነው። ተዳጡ ወደ ማጡ ሊያመልጡ እንደገና እውነቱን ተሳስተናል አጥፍተናል ማለት ሲገባቸው አሁንም በለመደ ልማዳቸው የውሸት ምስክርነት ይሰጣሉ ጭራሹን ማለት ነው። እና የታሉ ከአላህ ሌላ ይረዱናል፣ ይጠቅሙልናል፣ ይሸማግላሉ፣ ይገላግላሉ እያላችሁ ሸብረብ ስትሉላቸው የነበሩት ተብለው ሲጠየቁ አሉ ብለው ሊያቀርቡ ስለማይችሉ ይሰወሩባቸዋል። እዛ አካባቢ ማንም አይገኝ በዛ ሰዓት ማለት ነው። ያኔ እኛ እንደዚህ መስሎን ነበረ ተሳስተናል ቢሉ እንኳን ቢያንስ አሁን እንኳን ወንጀል ተመጨመር ሊድኑ ነበር። ግን አሁን ያ የተጠየቀው ነገር ማቅረብ እንደማይቻል ሲያውቁ መካዱን መረጡ ማለት ነው። ምናሉ ወላሂ ረቢና ያውም ደግሞ ክህደቱ ታማኝነት እንዲያገኝ በቃለ መሐላ አስደግፈው ኑቅሲሙ ቢረቢና ባንተ በጌታችን ስም እንምልልሃለን ማኩና ሙሽሪኪነ ለሕዛ በዱንያ ላይ አንድ ቀንም ካንተ ውጭ ማንንም አጋርተን አናቅም ብለው የውሸት ምስክርነትን ይሰጣሉ። እንظር ከይፈ ከዘቡ ዐላ አንፉሲሂም ይላል። ተመልከት እነዚህ አይን ያወጡ ባለጌዎች እነ በራሳቸው ላይ እንዴት አድርገው እንደሚዋሹ የወትሮ በዱንያ ላይ ያለው አልበቃ ብሎ አሁን ደግሞ ቢመህሸር في عرصات القيامة ፊት ለፊት እኔ ላይ ይዋሻሉ ይላል። ራሳቸው እድሜ ልካቸውን ብሎ በሽርክ ተዘፍቀው የኖሩ ሰዎች ወላሂ ረቢና ማ ኩና ሙሽሪኪን በጌታችን በአላህ እንምላለን እኛ ሙሽሪኮች አይደለንም ብለው እንዴት እንደሚያብሉና እንደሚያስተባብሉ ተመልከታቸው ይላል። እና ይህ ነው እንግዲህ አህለል ባጢል ሁልጊዜ ያው ማወናበድና ማምታታት ስለለመደበት አሁንም መድረኩ ተለውጦ የዳኛው ተቀይሮ ሁሉ ነገር ውሸት ከስሞ እውነት አብቦ እያለ አሁንም ምናልባት በውሸት መከራከሩ ያዋጣናል መስሏቸው አይን ባወጣ ድፍረት እንደዚህ ብለው ይመሰክራሉ ማለት ነው። እና ይሄንን ያሉበት በሐዲስ እንደተብራራው አላህ Subhanahu Wa Ta'ala አህለ ተውሂድን ብዙ ጊዜ ጨክኖ አይጨክንባቸውም። የተለያዩ ሙኻለፋት ዋጅባት ያጓደሉ ሙሐረማት የሰሩ ቢሆኑም እንኳን ተውሂዳቸው ትክክለኛ ከሆነ ተመቅጣት ማለፍን ይመርጣል። እና አለ ተውሂድን በቃ እለፍ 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 እያለ በይቅርታ ሲያሳልፋቸው ያያሉ ማለት ነው። እና እንግዲህ ነጥብ አላቸው፣ ጥሩ ነጥብ ስላላቸው ኢማናቸውን የሚነካ የሽርክ እንከን ስለሌለባቸው ያው ከሶላቱ የተወሰነ ቢጎድልም ከጾሙ ቢጎድልም ምንም አይደለም እያለ ያሳልፋቸዋል። ያም በሚያሳልፋቸው ጊዜ እኛም ታዲያ እንደነሱ ተራ ወንጀል ነው እንጂ ሽርክ የለብንም፣ በሽርክ ድርድር እንደሌለ ያውቃሉ። ስለዚህ ሽርኩን እንካድና እነሱ ጋር ሸውደን አብረን እንግባ ብለው ነው እንዲህ የሚያደርጉት ማለት ነው። እና ወላሂ ረቢና ማኩን እኛ ሰው እንደመሆናችን መቼም ጥፋት አይጠፋም ተሰው ልጅ፣ ግን ከሽርክ የለብንም እኮ እኛም እንደነሱ ጌታችንን ብቻ ነበር የምንገዛው ብለው አታለው ሊገቡ ኬላ ላይ ማለት ነው። ይሄ ጊዜ አላህ ደግሞ Subhanahu Wa Ta'ala ዓሊሙል ገይብ ወሸሃዳ ነውና ማንን ነው የምታታልለው? ተመልከት፣ አይን ያወጣ ቅጥፈት ተነጭራሹ በጌታችን እንምላለን እኛ ሙሽሪኮች አይደለንም፣ ተራ ወንጀል ነው ያለብን፣ ተራ ወንጀሉን ደግሞ እንደ ሌሎቹ ይቅር በለን ብለው ሊከራከሩ ነው እንደዚህ የሚሉት ማለት ነው። ይሄ ደግሞ ተቀባይነት የሌለው ነገር ስለሆነ ይልቁንስ ከወዲሁ ይሄ ነገር እንደማያዋጣችሁ አበክሬ ልንገራችሁና እዚህ ነው አሁን ፉርሷ ያላችሁ አቋምን ለማስተካከልና ስህተትን ለማረም፣ እዛማ ሸፋፍኖ ማለፍ የማይታሰብ ጉዳይ ነው ማለቱ ነው። እንዙር ከይፈ ከዘቡ ዐላ አንፉሲሂም ራሳቸውን በራሳቸው እንዴት እንደሚዋሹ። ራሳቸው እድሜ ልኩ 70-80 ዓመት በሽርክ ተዘፍቆ ሲጨማለቅ የኖረው ሰውዬ ወላሂ ረቢና ማ ኩና ሙሽሪኪን ብሎ የውሸት ምስክርነት ስለሰጠ የሚያልፍና የሚድን መስሎት እንዴት አድርገው እንደሚያምታቱ ተመልከት። ወضل عنهم ما كانوا يفترون በዱንያ ላይ እያሉ ሲቀጥፉት የነበረው ሁሉ ደብዛው ጠፍቶባቸዋል። ምክንያቱም ሃኡላይ ሹፋኡና ሊዩቀርቡና ኢለላሂ ዙልፋ እያሉ ሲዘምሩት የነበረው ነገር ኢየሱስ ያድነኛል እያለ ሲዘፍን የነበረው ሁሉ እንደ መጨበጫ ሲያጣ መካዱ ይሻለኝ ይሆናል በማለት እንደገና እኔ በማንም አጋርቻ አላቅም በማለት ሊከራከር ይሞክራል። ይሄ ደግሞ የሚያዋጣ ሳይሆን ተጨማሪ ወንጀል ነው። በዱንያ ምድር ላይ መወንጀሉ ሳይበቃቸው አሁን ደግሞ እንደገና የውሸት ምስክርነት ሰጡ በታላቁ መድረክ ላይ ማለት ነው። ወሚንሁም መን የስተሚዑ ኢለይክ አሁንም ከነዚህ የጣዖታውያን መካከል ደግሞ የሚገርምህ በአደባባይ አንተ አወናባጅ ነህ፣ ሳሂር ነህ፣ ሻዕር ነህ፣ ካህን ነህ፣ ከዛብ ነህ እያሉ ሲያብጠለጥሉህ ይውላሉ። እንደገና ጨለማ ለብሰው በስውር ደግሞ አንተ የምትለውን ነገር በግድግዳ ተለጥፈው ሲያዳምጡ ያድራሉ ይላል። ደባቸውን አጋለጠ። ሚንሁም መን የስተሚዑ ኢለይክ ወደ አንተ ጠጋ ብሎ የሚያዳምጥ አለ። ወጀዐልና ዐላ ቁሉቢሂም አኪና ግን የሚያዳምጡት እውነቱን ለመረዳት በቅን ልቦና ሳይሆን መረጃ ለመኮረጅ ነው ማለት ነው። ጠዋት አደባባይ ሲወጡ እንደዚህ አለ እኮ ሙሐመድ ወረደልኝ በሚለው መመሪያ እንደዚህ ሲሰማሁት እያሉ የመከራከሪያና የማንቋሸሻ ነጥብ ለመውሰድ ነው መጥተው ደፍጠው የሚያዳምጡት ማለት ነው። በመሆኑም ልግማቸውን ስላወቀ አላህ ወጀዐልና ዐላ ቁሉቢሂም አኪና ለመጠቀም ሳይሆን ያው ሐቁን ለመዋጋት ብለው ነውና የመጡትና ያዳመጡት በልቦቻቸው ላይ ሽፋን አደረግንባቸው ምስጢሩ እንዳይገባቸው ማለት ነው። ተላይ ቃሉን ዝም ብሎ ዜማውን ይሰማሉ፣ መልእክቱ ግን ወደ ልባቸው ጠብ አይልም ማለት ነው። አየፍቀሁ ማለት ከራሄታ አየፍቀሁ እንዳይረዱት በልባቸው ላይ እሽጋት አደረግንበት። ወፊ አዛኒህም በጆሮቻቸውም ላይ ወቅረን ድንቁርና ጫንባቸው። ወኢን የረው ኩለ አያ ስለዚህ እነዚህ ሰዎች ማንኛውንም አስገራሚ የሆነ አንቀጽ ቢያውና ቢሰሙ ላ ዩእሚኑ ቢሃ አያምኑበትም። ምክንያቱም በልግመት ነውና የመጡት ማለት ነው። ለስለላ መረጃ ለመስረቅ ነው እንጂ የመጡት እውነቱን ለማወቅ ስላልሆነ የፈለገውን ያህል ታምር ብታሳያቸው የፈለገውን ያህል አንቀጽ ብታነብላቸው ያምናሉ ማለት ዘበት ነው እነዚህ ልግመኞች የሆኑ ሰዎች ይላል። ሐታ ኢዛ ጃኡክ ወደ አንተ በሚመጡ ጊዜ ዩጃዲሉነከ ሊከራከሩ የቁሉ الذين كفروا እነዚያ ከሃዲያን የሆኑ ሰዎች ኢን ሃዛ ኢላ አሳጢሩል አወሊን ለሊት ቁርአንን ግድግዳ ተለጥፎ ሲያዳምጥ አድሮ ጠዋት በአደባባይ አጃቢዎቹ ጋራ በሚመጣ ጊዜ ይሄ የለየለት የወትሮ ሰዎችን እንቆቅልሽና ተረት የሚያወራ አወናባጅ ነው እያሉ ይከራከሩሃል ይላል ማለት ነው።
እና እነዚህ ሰዎች ሸፍጠኞችና ተንኮለኞች በመሆናቸው የፈለገውን ያህል ሐቁን ቢያዳምጡም ወደባቸው ጠብ ብሎ እንደማይገባና እንደማይጠቀሙ አርጋቸዋለሁ ይላል አላህ Subhanahu Wa Ta'ala። እዚህ ላይ ሶናዲዱ ቁረይሽ የቁረይሽ ቀንደኛ መሪዎች የሚባሉት ይህንን ስለላ ያካሂዱ ነበር። አቡ ጀህል ኢብኑ ሂሻም ዋናው፣ እንደገና አቡ ሱፊያን ኢብኑ ሶኽር፣ እንዲሁም ደግሞ አኽነስ ኢብኑ ሹረይቅ የሚባሉ ባላባ የታወቁ ናቸው። እነዚህ ቀን በአደባባይ ህዝቡ ነብዩን እንዳይቀበል ሲያስተባብሉ፣ ሲሰድቡ፣ ሲዘልፉ ይውላሉ። ማታ በሚሆንበት ጊዜ ይሄ ሰውዬ በቃ በክርክር እያየለን ነው የሚያመጣው ነገር፣ የሚያቀርባቸው ጥያቄዎች ህዝብን እያሳመኑ ነው። እና ስለዚህ ሳንዘጋጅ እየሄድን ልንቋቋመው አልቻልንም። ሄደን በደንብ ስናዳምጥ አድረን ያላቸውን ነጥቦች መነሻ አድርገን ለዛ የሚመጥን ጥያቄና ማብራሪያ ለመስጠት እንድንችል ህዝቡ ሲጠይቀን ሄደን መከታተል አለብን ይላሉ። ይሄን ደግሞ ተመካክረው ሳይሆን ሁሉም አንዱ ታንዱ ተደብቆ ነው። እና አቡጀህል በአንድ በኩል መጥቶ ግድግዳ ብሎ ያዳምጣል ሲቀሩ ማለት ነው። አቡ ሱፊያን ደግሞ በሌላው በኩል፣ ሁለቱ አልተገናኙም፣ እሱም ያዳምጣል። አኽነስ ደግሞ በሌላ በኩል፣ ሶስት ባለስልጣናት በግድግዳ ዙሪያ አንዱ አንዱን አያይም፣ ጨለማ ነው፣ ሲያዳምጡ ያድራሉ ማለት ነው። ጠዋት ፈጅር ቀደድ በሚያደርግበት ጊዜ ሰው እንዳያያቸው እንደነጋበት ጅብ እየዋደዱ ወደ ቤታቸው ሲሄዱ ሁሉም ሳያስቡት ግጥምጥም አሉ። ሶስቱም እንዴ ከየት መጣህ አንተ? አንተስ ከየት መጣህ? ወዴት ሄድክ? ይሄ መልት የሚለውን ነገር እንደው ሰምቼ እኔማ አንዳንድ እንትን ለማለት ፈልጌ ነው። እኔም እንደዛው ነው ታዲያ። እሺ ታዲያ ምን ይሻላል? አሁን ሰው ታየን እኮ ችግር ነው። እንዲህ አይነት ነገር መቅረት አለበት። ደግመን እንዳንሳሳት በቃ ደግመን አናደርገውም፣ እንዳንመጣ ተማማሉ ደግሞ ላለማድረግ። በነጋታውም ደግሞ ሁሉም ያኛው አይመጣም በሚል ሁሉም እንዳሉ መጥተዋል። አሁንም ሲፈጅር ሲሄዱ እንደዛ እንዴ ትናንትና እንዳትመጡ ተባብለን ተማምለን አንተ ስለምን መጣህ ታዲያ? አሁን በሶስተኛው እንደዛ እንግዲህ መሐላው ከንቱ፣ ቃል ኪዳኑም ከንቱ፣ ምንም ነገር የለም ማለት ነው። እነሱ ጋር የሚጨበጥ ነገር የለም። በመጨረሻ ያ አኽነስ ኢብኑ ሽረይቅ የሚባለው ሰውዬ ትንሽ አዕቀል ነበረ ከነሱ። ይሄ ነገር አደገኛ ነገር ነውና እኛ ህዝብን ስናወናብድ እየዋልን ቀን ሌሊት እሱን ስናዳምጥ የምናድር ከሆነ እንዴት ሊሆን ይችላል? እና እነዚህን ሰዎች በደንብ አወያይቼ አንድ መውቂፍ መያዝ አለብን አለና ቤታቸው ተገቡ በኋላ በተናጠል ሂዶ አወያያቸው። አቡጀህልን ሂዶ ያው እንግዲህ ያረገውን ነገር አውቀሃል፣ 3 ቀን ሙሉ እየተማማል መልሰን እዛው ተገናኝተናል። ይሄ ነገር የሰማኸው ነገር ምን አሳደረብህ? እውነቱን ንገረኝ። አሁን አንተና እኔ ብቻ ነኝ፣ እኔም አልናገር አንተም አትናገር። ስለዚህ ምን ስሜት እንዳደረብን መነጋገር አለብን ግልጹ ብሎ ያዘው ማለት ነው። ይሄ ጊዜ ይሄ ሰውዬ እውነት እንደምንለው እስከዛሬ አወናባጅ ነው፣ ውሸት ነው፣ ጠንቋይ ነው፣ ሟርተኛ ነው፣ እስቲ ንገረኝ ተሰማኸው ነገር ተነስተህ ይለዋል። ወላሂ እውነቱን ለመናገር ከሆነ ይሄ ሰውዬ ውሸታም ነው ማለት አልችልም አለ አቡጀህል። ሱብሃንአላህ፣ ያ ወትሮ የምታውቀው ነው። ከልጅነቱ ጀምሮ በቀልድ በጨዋታ እንኳን ውሸት ተናግሮ አያውቅም። አሁንም ደግሞ የሚለው ነገር ጭብጥ ነው። ያለ ምንም ብንጠላው እኮ ውሸት መናገር ያስገምተናል አለ። ታዲያ ለምን አንቀበልም አለ ያኛው ተሽሎት። እሱማ አይሆንም አለ። እንዴት? በኒ ቁሰይ ወይም በኒ ነውፈል ይሏቸዋል የቁረይሽ የነብዩን ብሔረሰቦች። እነዚህ ሰዎች ሁልጊዜ የኛ ተፎካካሪዎች ናቸው አለ። በዘርም ሁላችንም ቁረይሾች ነን፣ ማን ማንን ይበልጣል እያለን ያለ ነው። በመካሪም አልአኽላቅ በመልካም ስነ ምግባርም እኛ ሊበልጡ ብዙ ይሞክራሉ እነሱ። እና ብዙ ደግሞ የስልጣን ክፍሎችን የማዕረግ ስልጣን አሉ፣ የፖለቲካ ስልጣኖች ሳይሆኑ ለምሳሌ ካዕባን የመጠበቅ ስልጣን የተሰጣቸው ለነዚህ ብሔረሰቦች ነው፣ ለበኒ ሐሽሞች። መጋረጃውን የመቀየር ስልጣን ለነሱ ነበረ። ዘመቻ በሚደረግበት ጊዜ የዘማቹን ኢላማ ሰንደቅ የሚያስሩት እነሱ ናቸው። ሐጀኛ የሚቀበሉት ዘምዘም ውሃ የሚያከፋፍሉት እነሱ ናቸው፣ በኒል አባስ የሚባሉት ማለት ነው። እነዚህ ሁሉ ነገሮች በእነሱ እጅ ተይዘዋል አለ። ይሄን ሁሉ ቢሻው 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 እያልን ቀረን። አሁን ደግሞ የመጨረሻ ተኛ በኩል ነብይ ወጣ አሉ። እኛ እኮ ባዶ እጃችንን ቀረን። ማዛ ሊበቅየቲ ቁረይሽ አለ። ስልጣኑን ሁሉ በሙሉ ወሰዱት እኮ ባዶ እጃችንን ቀረን።
እኛ እሱ ነብይ ነኝ ሲል አዎንታል ነው እኮ ወደ አሽከርነት ወረድን ማለት ነው። ይሄ ሊሆን አይችልም ብሎ ቁጭ አለ፣ እውነቱን ተናግሮ ማለት ነው። አቡ ሱፊያንም ሄዶ ሲጠይቀው ነፍሰ ሸይ ይሄንኑ መልስ ሰጠ። ይሄንን ደባ እንግዲህ አላህ በዚህ አያት እንደገና ገለጠው ማለት ነው። ወሚንሁም መን የስተሚዑ ኢለይክ ማንም አላየንም ብለው ጨለማ ለብሰው ሲያዳምጡ ያድራሉ። እንደገና ቀን ሽንጣቸውን ገትረው ሲከራከሩ ህዝብ ሲያወናብዱ ይውላሉ። እና ይሄንን እንዳደረጉ አጋልጣቸዋለሁኝ አለና ይሄንን አያት አውርዶ አለቆቻቸው ምን እያደረጉ እንደሚያድሩ አጋለጣቸው ማለት ነው። አላህ ግን ያንን ጥረታቸውን ለጥናት ቢያረጉ ኑሮ ያ ብዥታቸውን ለማስወገድ ሐቁን ለማረጋገጥ ብለው ቢሆን ኑሮ እንደዛ የሚያደርጉት ሂዳያ ይሰጣቸው ነበር በቀላሉ ማለት ነው። ግን ለተንኮል ስለሆነ ለመከራከር ስለሆነ አላህ ጆሮአቸው ይስማው እንጂ አኪነትን አየፍከው ልባቸውን ዘግቼባቸዋለሁ አለ። ጆሮአቸውንም አደንዝዤዋለሁኝ። በመሆኑም ወየረው ኩለ አያ ቁልጭ ያሉትን አንቀጾች ሁሉ ቢያዩ ላ ዩእሚኑነ ቢሃ አያምኑበትም፣ የራሳቸው የሆነ ትርጉም ይሰጡታል። ሐታ ኢዛ ጃኡከ ዩጃዲሉነክ ወደ አንተ ሊከራከሩ በሚመጡ ጊዜ ይሄን ሁሉ ሐቅ እንግዲህ ሲረዱ አድረው ያሉ ላለመሸነፍ የቁሉ الذين كفروا እነዚህ የለየላቸው ከሃዲዎች ኢን ሃዛ ኢላ አሳጢሩል አወሊን ይሄ የወትሮ ሰዎች ተረትና እንቆቅልሽ እንጂ እሱ እንደሚለው ተረበል ዓለሚን የመጣ ሪሳላ አይደለም ብለው ይክዳሉ ይላል። ወሁም የንሃውነ ዐንሁ በዚህ አካሄዳቸው ታዲያ ሁለት ወንጀል ነው እየፈጸሙ ያሉት። አንደኛ ወሁም የንሃውነ ዐንሁ ዋናው ብዙሃኑ ህዝብ እነሱ የመቀበል አዝማሚያ ካሳዩ ወይም ለዘብ ካሉ ሆ ብሎ ሆዶ ነብዩ ጋራ ይቀላቀላል ብለው ፈርተው ህዝቡን ለመገደብ ነው ይሄንን የሚሰሩት ይላል። ወየንአውነ ዐንሁ እነሱ ደግሞ ሐቁን እያወቁ የብዑዱን ተሐቁ ይርቃሉ። ከሐቁ ራሳቸውን አርቀው ህዝብንም ደግሞ ተጥቅሙ ይገድቡታል ማለት ነው። ይሄ እንግዲህ የመጨረሻ ሸቂይ ሰው ነው እንደዚህ የሚያደርገው። አንድ ጠቃሚ ነገር በሚመጣ ጊዜ ሲሆን አንተ የጥቅም ተካፋይ መሆን አለብህ። ቢያንስ ደግሞ አንተ ካልፈለክ ለሌሎቹ መንገድ መልቀቅ አለብህ። የፈለገ ሰው ይቀበለው፣ እኔ ግን አልቀበለውም። አቂል የሆነ ሰው በዚህ ደረጃ ነው የሚጠበቅበት። እነዚህ ግን ሐቁ ፍንትው ብሎ እየታያቸው ሐቁን አንቀበለውም ባፍንጫችን ውጫ ብለው አቋም ያዙ። እንደገና ሌላውን አልፈው ብዙሃኑ ህዝብ ይሄንን ሰውዬ መቀበልና መከተል የለበትም ብለው ደግሞ ሌላ ደባ ሰሩ በህዝቦች ላይ ማለት ነው። እንደ አይነት ድርብርብ ግፍ የሚሰሩ ሰዎች በመሆናቸው ነው አላህ ልባቸውን የዘጋባቸውና እስከ መጨረሻ በጨለማው እንዲጓዙ ያደረጋቸው ይላል ማለት ነው። የአንደኛው አባባል ነው። ሁለተኛው አባባል ወሁም የንሃውነ ዐንሁ ማለት በኒ እሱ አቡ ጧሊብን ነው የሚመለከተው ብለው የፈሰሩ አሉ። አቡ ጧሊብ በመሰረቱ ያው ሙሽሪክ ነው፣ የነብዩ አጎት አሳዳጊያቸው ማለት ነው። ግን ከነብዩ ጋር ያለው አቋም ለዘብተኛ ነው፣ እንዳውም ደጋፊ ተባባሪ ነበረ ማለት ነው። እሱ እምነቱን ሳይቀበል ሌሎቹ ብሔረሰቦች ሊያጠቁ ሲመጡ ሲያድሙና ደባ ሲሰሩ እኔ ክንደን ሳልንተራስ ማን ነው የወንድሜ ልጅ የሚነካው እያለ ባለው ስልጣንና ኃይል ይከላከልላቸው ነበር። የንሃውኑ ዐንሁ ማለት ነብዩን እንዳያጠቁ ይከለክሉለታል ማለት ነው። ወየንአውኑ ዐንሁ ታዲያ ይሄን ሰውዬ እንግዲህ ህጋዊ ነው ብሎ የሚከላከልለትና ጥብቅና የሚቆምለት ከሆነ ምንድን ነበር የሚጠበቀው? እምነቱንም ተቀብሎ በአንድ ፊቱ ሰይድ መለየት ነበረበት። በአንድ በኩል እንደ ወገን ሆኖ ይከላከላል፣ ማነው የሚያጠቃው ይላል፣ እሱና እሱ አጃጋሪዎች ማለት ነው። ወየንአውነ ዐንሁ እንደገና ደግሞ በሌላ በኩል ይርቃሉ። ሐቅ ነው ካለ ለምን ሐቁን አይቀበልምና እንደ ሐምዛ ቁልጭ ብሎ አይቆምም ማለቱ ነው። እንግዲህ ወንድሙ ሐምዛ ለይቶለት ከሱ ጋር ቆመ። ይሄኛው ግን ነብዩን ማንም ምን አያጠቃቸው እያለ ይከላከላል ሽንጡን ገትሮ። እንደገና ወደ እምነቱ በሚባልበት ጊዜ እምነቱ እንኳን አና አላ ሚለቲ አብዱል ሙጠሊብ ይልሃል እንደገና፣ እና በአባቴ እምነት ላይ ነው ይሄ ልጅ ያመጣውን ነገር እንኳን እኛ አልቀበለውም ይልሃል ማለት ነው። ይሄ የልግመትና የትዕቢት አካሄድ ነው። እና ስለዚህ ወይ ለይቶልህ በአንድ ፊቱ እንደ ጥላቶቹ ወግን ወይም ደግሞ እውነት አይደለም ታልክ በአንድ ፊቱ እንትን ማለት እንጂ እንደዚህ ወጣ ገባ የሆነ አቋም አያዋጣም ለማለት ነው። ራጅሑ ግን የመጀመሪያው አባባል ነው። እነዚህ ጥላቶች ራሳቸውን ከሐቅ ያርቃሉ፣ ሌሎቹንም ደግሞ ይከላከላሉና ያደናቅፋሉ። ይሄ ድርብርብ የሆነ ግፍና ደባ ነውና የሚሰሩት። ስለዚህ አላህ ስለተቀየማቸው እውነቱ እንዳይገባቸው አደረጋቸው ይላል ማለት ነው። ወኢን ዩህሊኩነ ኢላ አንፉሰሁም። ጥሩ አላህ ሰለላሁ ዐለይሂ ወሰለም አለ ነቢይ።